ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹ፦ ዝክረ ቴዎፍሎስ አካዳሚ የመጀመሪያ ደረጃ ትምህርት ቤት ግንባታ ተጠናቆ ተመረቀ። የቅድስት ሥላሴ ዩኒቨርሲቲ አዲስ ለሚያስገነባው ህንፃ የውል ስምምነት አደረገ። ትንሣኤ ዘቀበና አቦ የተሰኘ መጽሐፍ ተመረቀ። ዝርዝሩን በመረጃችን ይዘንላችኋል። ለአህጉረ ስብከቱ የሕዝብ ግንኙነት ዋና ክፍል ኃላፊዎች ሲሰጥ የነበረው ስልጠና ተጠናቀቀ። ውድ የቻናላችን ተከታታዮች፣ እነዚህንና መሰል የዜና ጥንቅሮች ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግ እንድትጀምሩ እያልን በቀጥታ ወደ ዝርዝር መረጃዎቹ እንወስዳችኋል። ለአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች ሲሰጥ የነበረው ስልጠና ተጠናቀቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች በሕዝብ ግንኙነት ምንነት፣ አሰራር፣ አደረጃጀትና በኦርቶዶክሳዊ ማህበራዊ ሚዲያዎች አጠቃቀም ዙሪያ ሲሰጥ የነበረው ስልጠና በትላንትናው ዕለት ተጠናቋል። በትላንትናው ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና ብፁዓን አበው ሊቃነ ጳጳሳት በተገኙበት አሰልጣኞችና በስልጠናው ላይ ለተሳተፉ የአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች የተዘጋጀላቸውን የምስክር ወረቀት ከቅዱስነታቸው እጅ ተቀብለዋል። ቅዱስ ፓትርያርኩ አባታዊ መልእክት፣ ቃለ በረከትና ቃለ ምዕዳን አስተላልፈዋል። በመጨረሻም ሰልጣኞች የተስማሙበት ባለ 10 ነጥብ አቋም መግለጫ ተነቧል። የአቋም መግለጫው ሙሉ ቃል እንደሚከተለው ቀርቧል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ነህምያ ምዕራፍ 2 ከቁጥር 20። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ ስዩማን እስክንድር ገብረ ክርስቶስ የሕዝብ ግንኙነት መምሪያ ዋና ኃላፊ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያና ድርጅቶች ኃላፊዎች፣ ክቡራን ሰልጣኞች፣ ከሁሉ አስቀድሞ እግዚአብሔር ረድቶን የብፁዕ ወቅዱስ አባታችንና የብፁዓን አባቶቻችን ጸሎት አግዞን ይህንን የቤተ ክርስቲያናችንን የሕዝብ ግንኙነት ስራ ከፍ ወዳለ ደረጃ ማድረስ የምንችልበትን የስልጠና፣ የውይይትና የምክክር መርሃ ግብራችንን አጠናቀን በብፁዕ ወቅዱስ አባታችን ለመባረክ በመብቃታችን ታላቅ መንፈሳዊ ሐሴት የተሰማን መሆኑን ለመግለጽ እንወዳለን። ቤተ ክርስቲያናችን ያለችበትን ነባራዊ ሁኔታ በአግባቡ በመረዳትና ያሉባትን ፈተናዎች በጠንካራ የሕዝብ ግንኙነት ስራ ለመለወጥ በማሰብ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ለእኛ በየአህጉረ ስብከቱ ላለን የሀገረ ስብከት ሕዝብ ግንኙነት ክፍል ኃላፊዎች ካዘጋጀውና ከግንቦት 15 እስከ 17 ቀን 2016 ዓ.ም ከተሰጠው የስልጠና የውይይትና የምክክር መርሃ ግብር ዘርፍ ብዙ እውቀት ገብይተናል። በስልጠና መርሃ ግብሩ ያገኘነውን እውቀት፣ ግንዛቤና ምክረ ሀሳብ መነሻ በማድረግም እግዚአብሔር አምላካችን እንደሚረዳን በማመንና የብፁዕ ወቅዱስ አባታችንና የብፁዓን አባቶቻችንን ጸሎት ተስፋ በማድረግ በሕዝብ ግንኙነቱ ዘርፍ ቤተ ክርስቲያን የምትፈልግብንንና ዘመኑን የዋጀ መንፈሳዊ ስራ ለመስራት መዘጋጀታችንን ስንገልጽ በታላቅ ደስታ ነው። ለ3 ቀናት በቆየው የስልጠና መርሃ ግብር አንደኛ፣ ቤተ ክርስቲያናችን ለሀገራችን ያበረከተችውን ወደር የለሽ አስተዋጽኦ ተረድተናል። ሁለተኛ፣ ስለ ሕዝብ ግንኙነት ምንነት፣ ተልእኮ፣ አፈጻጸም፣ ስልትና ውጤታማነት ግምገማ ተምረናል። ሶስተኛ፣ ስለ ሕዝብ ግንኙነት ሙያዊ ስነ ምግባርና የሕግ ተጠያቂነት ከፍተኛ ግንዛቤ አግኝተናል። አራተኛ፣ የቤተ ክርስቲያናችንን ልማትና ተግዳሮት በንቃት በመከታተል የሚነሱትን አሉታዊ አመለካከቶች ወይንም የተሳሳቱ ግንዛቤዎች በማጥራት በምዕመናንና በማህበረሰቡ መካከል መተማመንና መከባበር እንዲኖር በትጋት መስራት እንዳለብን ተረድተናል። አምስተኛ፣ ከጠባቂነት በመውጣት በቆራጥነት በበቂ ክህሎት ቅድስት ቤተ ክርስቲያንን ወደፊት ለማሻገር ጠንክረን መስራት እንዳለብን ተገንዝበናል። ከእነዚህ ግንዛቤዎች በመነሳትም ቤተ ክርስቲያናችንን በሕዝብ ግንኙነት ውጤታማ ትሆን ዘንድ የሚከተሉትን ጠቃሚ ተግባራት ለመፈጸምና በስልጠናው የተሳተፍን የአህጉረ ስብከት የሕዝብ ግንኙነት ክፍል ኃላፊዎች የእግዚአብሔር አምላካችንን አጋዥ አድርገን በብፁዕ ወቅዱስ አባታችንና በብፁዓን አበው ሊቃነ ጳጳሳት ፊት ቃል እንገባለን። ስድስተኛ፣ የሕዝብ ግንኙነት ክፍሉን ከሀገረ ስብከት እስከ አጥቢያ ቤተ ክርስቲያን ድረስ በእቅድ በመምራት፣ ፈንድ በማፈላለግ፣ የሚዲያ ሰራዊትን በስልጠና በማጠናከርና የሚያስፈልጉ ግብዓቶችን በማሟላት ውጤታማነቱን ለማረጋገጥ ቃል እንገባለን። ሰባተኛ፣ በአህጉረ ስብከት የሚከሰቱ ማናቸውንም አዎንታዊ ዜናዎችና አሉታዊ ተግዳሮቶች ሳምንታዊ በሆነ መርሃ ግብር ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ በተከፈተልን የግንኙነት መስመር ለማስተላለፍ ቃል እንገባለን። ስምንተኛ፣ የቤተ ክርስቲያናችንን ነባራዊ ሁኔታ በንቃት በመከታተልና ትክክለኛ መረጃዎችን በመስጠት አሉታዊ አመለካከቶችንና የተሳሳቱ ግንዛቤዎችን በማጥራት ስራን በትጋት ለመስራት ቃል እንገባለን። ዘጠነኛ፣ ቤተ ክርስቲያናችን መሰረታዊ እሴቶቿን እንደጠበቀች ከወቅታዊ ጉዳዮችና የመገናኛ መንገዶች ጋር በመላመድ በምታደርገው ጉዞ የሚገጥማትን እንቅፋቶች በድል መሻገር እንድትችል የሚጠበቅብንን ሁሉ ለማድረግ ቃል እንገባለን። አስረኛ፣ ማህበራዊ ሚዲያ የሌለን አህጉረ ስብከት የማህበራዊ ሚዲያ ገጽ ከፍተን የቅድስት ቤተ ክርስቲያንን ስርዓቷን፣ ዶግማዋን፣ ቀኖናዋን፣ ክብረ በዓላቶቿን፣ የአደባባይ በዓላቶቿን፣ የሀገረ ስብከታችንን የልማት፣ የስብከተ ወንጌልና አጠቃላይ እንቅስቃሴዎቿን ለምእመናንና ለቤተ ክርስቲያናችን ወዳጆች ተደራሽ ለማድረግ ቃል እንገባለን። ለዚህም የቅዱስ አባታችንና የብፁዓን አባቶቻችን ጸሎት ትርዳን በማለት መልእክታቸውን አስተላልፈውልናል። መረጃው የተዋሕዶ ሚዲያ ማዕከል ነው። የዝክረ ቴዎፍሎስ አካዳሚ የመጀመሪያ ደረጃ ትምህርት ቤት ግንባታ ተጠናቆ ተመረቀ። ብፁዕ ወቅዱስ አቡነ ቴዎፍሎስ በጎፋ ቅዱስ ገብርኤል ቤተ ክርስቲያን ላይ ከቅድመ መደበኛ እስከ ኮሌጅ ድረስ ትምህርት ቤት እንዲገነባና ለአንባቢ ማህበረሰብ ነፃ የትምህርት ዕድል እንዲሰጥ ራዕይ ነበራቸው። ይህንን ራዕያቸውን እውን ለማድረግም በትላንትናው ዕለት የመጀመሪያ ደረጃ ትምህርት ቤት በስማቸው ለምርቃት በቅቷል።
የዝክረ ቴዎፍሎስ አካዳሚ ማስፋፊያ ግንባታ በአጭር ጊዜ ውስጥ የጊዜና የሀብት ብክነት ሳይኖር በቤተ ክርስቲያን ይዞታ ውስጥ መከናወኑ ለቤተ ክርስቲያን የገቢ አቅም ከመፍጠሩም ባሻገር ለማህበረ ካህናትና ለአካባቢው ማህበረሰብ ችግሮችን መፍታት የሚችሉ ፕሮጀክቶችን መስራት እንደሚችል ማሳያ ነው ተብሏል። በዕለቱ የተገኙት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኑሮ ውድነቱን ምዕመናንን እያስጨነቀና እያሳሰበ ባለበት በዚህ ወቅት ይህን ታሪክ ተሻጋሪ ሕንፃ መስራት በመቻላቸው ምዕመናንና በስራው የተሳተፉና አሻራቸውን ያስቀመጡትን ሁሉ በማመስገን ለበለጠው ጸጋ ይተጉ ዘንድ የአደራ መልእክታቸውን አስተላልፈዋል። የገንዘብና የግንባታ ግብዓቶችን በተደራጀና በተጠና መልኩ ስራ ላይ በማዋል የህንፃውን ግንባታ 2 ዓመት ባልሞላ ጊዜ ውስጥ በጥራት ለማጠናቀቅ ተችሏል ይላሉ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪ መልአከ ፀሐይ ቆሞስ አባ ኃይለ ገብርኤል። በመርሃ ግብሩ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና አበው ሊቃነ ጳጳሳት እንዲሁም ሊቃውንተ ቤተ ክርስቲያን ተገኝተዋል። መረጃው የማህበረ ቅዱሳን ብሮድካስት አገልግሎት ነው። ወደ ሌላኛው መረጃችን ስናመራው የቅድስት ሥላሴ ዩኒቨርሲቲ አዲስ ለሚያስገነባው ህንፃ የውል ስምምነት አደረገ። የቅድስት ሥላሴ ዩኒቨርሲቲ አዲስ ለሚያስገነባው ባለ 7 ወለል ህንፃ በብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አማካኝነት ጥር 4 ቀን 2016 ዓመተ ምህረት የመሰረት ድንጋይ ማስቀመጡ የሚታወስ ነው። ዩኒቨርሲቲው ለግንባታ ስራው የሚሆን ደረጃ 1 ተቋራጭ በተቋቋመው የምህንድስና ኮሚቴ አማካኝነት በመምረጥ የስምምነት ውል ተፈራርሟል። የስምምነት ፊርማው ላይ ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስን ጨምሮ የዩኒቨርሲቲው አስተዳደር ጉባኤ፣ የምህንድስናና የጨረታ ኮሚቴዎች ተገኝተዋል። ወደ ሌላኛው መረጃችን ስንወስዳችሁም ትንሣኤ ዘቀበና አቦ የተሰኘ መጽሐፍ ተመረቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት ውስጥ የሚገኘው የቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ለመጀመሪያ ጊዜ ያዘጋጀውን ትንሣኤ ዘቀበና አቦ የተሰኘ መጽሐፍ በትላንትናው ዕለት አስመርቋል። መጽሐፉ መጽሐፍ ያስፈለገበት ምክንያት ደብሩ 110 ዓመታትን ያስቆጠረና በርካታ ቅርሶችን የያዘ በመሆኑ ይህ ታሪክ ተቀብሮ እንዳይቀር ለማድረግ መሆኑን አዘጋጆቹ ገልጸዋል። መጽሐፉ በ5 ምዕራፍና 12 ክፍሎች የተከፈለ ሲሆን ታሪክ የነገረ ሊቃውንት ደብሩ ዙሪያ ያተኮረ መሆኑ ተወስቷል። ስያሜውን ያገኘበት ምክንያት አዘጋጆቹ ሲያስረዱ የቤተ ክርስቲያኒቱን ልማት በከፍተኛ ሁኔታ በመሄዱና ከነበረበት ሁኔታ በልማት ዳግም ከፍ በማለቱ እንዲሁም አሁን የምንገኝበትን የትንሣኤ ዘመን በማገናኘት እንደሆነም ገልጸዋል። መጽሐፉ በ6 ሰዎች ተጽፎ ለመጠናቀቅና ለምርቃት ለመብቃት ችሏል። በዕለቱ ብፁዕ አቡነ በርናባስ የዋግኽምራ አገረ ስብከት ሊቀ ጳጳስ በመገኘት መጽሐፉን ባርከው መርቀዋል። በተያያዘም መርሃ ግብሩ የደብሩ አስተዳዳሪ፣ ተጋባዥ የደብሩ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ የሰንበት ትምህርት ቤት መዘምራንና በርካታ ምዕመናን ተገኝተዋል። ውድ የቻናላችን ተከታታዮች ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን like፣ share፣ subscribe በማድረግ ዜናው በመላው ዓለም እንዲዳረስ አጋርነታችሁን እንድታሳዩን እያልን ለዛሬ በዚህ ተሰነባበትን።